እባካችሁ ጥንቃቄ አድርጉ። የመዳም ቤት የምትሰሩ እህቶቼ ማለት ነው። እባካችሁ በእውነት ነው የምላችሁ። አሁን ላይ ጭራሽ የምንሰማው ነገር ለጆሮ የሚዘገንን፣ ራሳችን ለምንድን ነው የማንጠብቀው? እውነት ለመናገር ማለት ነው። እውነት ይህን ቪዲዮ የሰራሁላችሁ ከዚህ ልጅ ትማራላችሁ ብዬ ስላሰብኩ ነው። ይህን ቪዲዮ የሰራሁላችሁ ማለት ነው። በጣም ነው የሚያሳዝነው። በጣም ነው የሚነካው። በተለይ እኛ ኢትዮጵያኖች ልባችን መልካም ነው፣ ክፋት የለብንም። እንደ ራሳችን እየመሰልን ደግሞ ራሳችን ጉዳት ላይ እንወድቃለን ማለት ነው። ነገሩ ምንድን ነው? እህታችን ዋይፋ ትጠቀማለች። ዋይፋ የምትጠቀመው ደግሞ መዳሟ ወይም አሰሪዋ ሳታቅ ነው ዋይፋ የምትጠቀመው ማለት ነው። እና ሲቀጥል የሴትዮዋ ልጅ እዛው ግቢ ውስጥ አግብታለች፣ ወለደች፣ ሰራተኛ አመጣች። ለዚችኛዋም ዋይፋ አልተሰጠም፣ በፊት ለነበረችው ማለት ነው። አሁን ለመጣችውም ሰራተኛ ደግሞ ዋይፋ አልተሰጣትም። መጀመሪያ የመጣችው ሰራተኛ ገና 1 አመቴ ነው አለች። እዛ ቤት ከመጣው 1 አመቴ ነው፣ እችኛዋ ደግሞ ገና ወሯ ነው ከመጣች አለች። እና መጀመሪያ የነበረችው ሰራተኛ ዋይፋ አልተሰጣትም ብያችኋለሁ። እሷ በድብቅ ነው ዋይፋ የምትጠቀመው ማለት ነው። እችኛዋ በፊት የነበረችው ሰራተኛ ደግሞ በዋህነት አዲስ ለመጣችው ሰራተኛ ዋይፋ ትሰጣለች። ታውቃላችሁ፣ የሌላ አገር ዜጋ ግድ የላቸውም። ደግሞ ያለ ዋይፋም ልክ ምግብና ውሃ ማለት ነው ለነሱ። ዋይፋ ከሌለ የመሞት ያክል ነው የሚሰማቸው። እና እቺ በፊት የነበረችው ሰራተኛ እንዳትነግሪ፣ እኔ በድብቅ ነው የምጠቀመው ትላትና ዋይፋውን transfer ታደርግላታለች። አዲስ ለመጣችው ገና ወር ለሆነ ሰራተኛ ማለት ነው። እና እቺ ልጅ ያችኛዋ ዋይፋ ስትጠቀም ስልኳን በአበደን ከክላሷ በፍጹም ከክላሷ አታወጣም። ሁለት ስልክ ነው ያለኝ አለች። አንዱ ስልክ ሴትዮ የምትደውልበት ነው። እሱን ፈለገኝ ቦታ ይዤ እሄዳለሁ። ያኛውን ግን በፍጹም ከክላሴ አላወጣም እና ስወጣም ራሱ ዋይፋ አጥፍቼ ነው፣ off አድርጌ ነው የምወጣው እንጂ ስልኬን ይዤ አልወጣም። እና በዋህነቴ ለዚች ልጅ ዋይፋ ሰጠዋት። እንደኔ ተጠንቅቃ አልነበረም። ዋይፋ እንደከፈተች ይዛ ትወጣና kitchen ቁጭ ብላ ታያለች። ስታይ ዋይፋ ኬት አመጣሽ፣ ኬት አምጥተሽ ነው ዋይፋ ስትላት አጋለጠችኝ። ከዛ በኋላ ያለው መዘዝ፣ ከዛ በኋላ ያለው ጦስ ልነግራችሁ አልችልም ብላ በጣም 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 በዋህነቴ ተበላው፣ በዋህነቴ ተጎዳሁ ብላ በጣም እያዘነች ነው የምትናገረው ማለት ነው። ለምን ዋይፋ ሰርቀን ሆነ በድብቅ የምንጠቀም ከሆነ ለምንድን ነው አሳልፈን የምንሰጠው ለሌላ ሰው? ሁሉም ሰው እኮ እንደኛ አይደለም። በተለይ የሌሎች ዜጎች ማለት ነው፣ አይደለም አፋቸውን ብትይዟቸው በቂጣቸው የሚናገሩ ናቸው። እውነት ለመናገር ድብቅ የተባለ ነገር እነሱ ጋር የለም። ግልጽ ነው፣ ግልጽ ነው። ዋይፋው ሲጠቀሙ ይሄ በድብቅ ነው እንደዚህ ነው በፍጹም አይሉም። እንደፈለጋቸው ነው የሚጠቀሙት ማለት ነው። እንደፈለጋቸው፣ ድብቅ የሚባል ነገር የለም። እና እቺ ልጅ ጦስ ውስጥ ከተተቻት። በጣም የሚያሳዝነው ነገር ማለት ነው። ከዛ በኋላ አመት ሙሉ ዋይፋ በብላሽ ተጠቅመሻል፣ እኛ ሳንፈቅድልሽ አንቺ በራስሽ ፍቃድ፣ ሲቀጥል ደግሞ አሳልፈሽ አይደለም ለዚህ ሰራተኛ፣ ለቤቷ ሰራተኛ ብቻ ሳይሆን ሌሎችም ሰራተኛ እዚህ ቤት ሲመጡ ዋይፋይ እየሰጠች ነው ብለው ከእንግዲህ ለምትሰሪው ደሞዝሽ አመት ሙሉ አይሰጥሽም። ይሄንን እወቂ። አለበለዚያም ደግሞ ሾርጣ አምጥተን ነው የምናስይዝሽ። ይሄ ወንጀል ነው። የአመት ደሞዝ ከለከሉኝ አለች፣ ሳይሰጡኝ የአመት ደሞዝ በነፃ። ለምን? ዋይፋ በድብቅ ስለተጠቀመች፣ ሲቀጥል ደግሞ አሳልፋ ለዚች ለሰራተኛዋ ስለሰጠች። እባካችሁ ጥንቃቄ አድርጉ። እባካችሁ እህቶቼ፣ ለምን የወጣንበትን ዓላማ ለምንድን ነው የምንረሳው? ሲቀጥል እነሱ ካልሰጡን ደግሞ በፍጹም ዋይፋ ይቅርብን። የወጣንበት ዓላማ አለን፣ አንድና አንድ ማለት ነው። እንደኔ ከሆነ እኔ በጣም ያሳዝነችኝ ስትናገር፣ ጭራሽ እኔ እንደውም አልተናገርኩትም። እሷ ስትናገር ብትሰሙ እውነቴን ነው የምላችሁ፣ በጣም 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 ነው። ቤት እየሰራው ነበረ፣ ገንዘብ አሁን አትሰጠኝም፣ በነፃ ነው የማገለግላት። እና ሲቀጥል ደግሞ ስልኬን፣ ሁለቱንም ስልኬን የወሰደችብኝ አለች። ሁለቱንም ስልኬን ወሰደችብኝ፣ ዱዳውን ኤርገንዶ ስልክ ገዝታ ሰጠችኝ አለች።
እሱንም ለምንድን ነው ከፈለግሽ ቤተሰብሽ ጋር የምትደውይበት፣ ስፈልግ ደግሞ እኔ ደውዬ የማገኝበት ስልክ ብላት ዋይፋዋን ተቀበለቻት፣ ስልኳን ተቀበለቻት ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። እኔ ምን ብዬ እንደምነግራችሁ ራሱ አላቅም። እኔ በጣም ያሳዝነችኝ ከምላችሁ በላይ ማለት ነው። እባካችሁ እህቶቼ እንደዚህ አይነት ነገር ስታረጉ፣ እኔ ግን ባታረጉ እመርጣለሁ። ይሄ ድብቅ ዋይፋ ማለት እንደውም ሴትዮዋ ጥሩ ሰው ናት፣ በጣም መልካም ሰው ናት። አንዳንዱ ቢሆን እስር ቤት ይከታል። ወንጀል ነዋ። ዋይፋ አልተሰጣትም፣ በድብቅ ስትጠቀም ተያዘች። ስለዚህ እስር ቤት ብትገባ ራሱ ጠያቂም የላትም። እና ከተጠቀማችሁም በኋላ ደግሞ እናንተ ማለት ነው አሳልፋችሁ ለሌላ ሰው አይደለም ሌላ ዜጋ ይቅር የእኛም ሰው ራሱ አይታመንም። አምናችሁ ለምን ትሰጣላችሁ? እና እህቶቼ ሌሎቻችሁም ትማሩበታላችሁ ብዬ ስላሰብኩ ነው ይህን ቪዲዮ የሰራሁላችሁ ማለት ነው። እባካችሁ ተጠንቀቁ። እባካችሁ ብዙ ጊዜ የምንሰማው ጥፋታችን እኛ ራሳችን እያጠፋን ነው። እንደገና አሰሪዎቻችን እንደዚህ ክፉ ናቸው፣ እንደዚህ ናቸው የምንለው ራሳችን ጥፋተኛ ማለት ነው። እና ያለ አንድ ምክንያትም ደግሞ ዋይፋይ አይከለክሉም። አንደኛ ስልክ፣ አንዳንዶቻችን ስልክ ከያዝን ከስልክ ላይ አንነሳም፣ ስራ ትዝም አይለንም። ብዙ ነገር የምናጠፋ ሰዎች አለን። ስለዚህ በራሳችንም ጥፋት ነው ዋይፋይ የሚከለክሉ ማለት ነው። እኛ ታታሪ ከሆንን፣ ትጉ ከሆንን ማለት ነው ዋይፋይ በፍጹም ምንም የሚከለክሉበት ምክንያት የለም። እኔ በራሴ ተሞክሮ ልንገራችሁ። ከዚህ በፊት 6 ዓመት የተቀመጠ ሰራተኛ ነበረች። ግን 6 ዓመት ስትቀመጥ በ data ነው የምትጠቀመው። እኔ መጥቼ ወር ሲሞላኝ በሁለተኛ ወር ተሰጠኝ። ለምን ስሪ ያልተባልኩትን ሁሉ ነው የምሰራ፣ በአግባቡ ነው አስደሰትኳቸው። አንድና አንድ እኔ ዋይፋ ከሌለ አልቀመጥም አልኳት። በስራሽም ደስተኛ ነን፣ ዋይፋ እንሰጥሻለን፣ ግን ስራሽን በአግባቡ ስሪ ተባልኩኝ። ስራዬን በአግባቡ እየሰራው ነው። ስለዚህ ዋይፋም ተሰጠኝ። እኛ የመጀመሪያዎቹ ስልክ ላይ ብቻ ነበር ቁጭ የሚሉት ማለት ነው። ስራችሁን ከጨረሳችሁ በኋላ ስልክ ብትይዙ እነሱም አይናገሩም። ግን ስራ እየሰራችሁ ስልክ የምትይዙ ከሆነ አዎ ዋይፋይ ይከለክላሉ፣ ከነ ራሱ ማለት ነው። እቺ ልጅ እኮ ደሞዟን ብቻ አይደለም ያጣችው፣ ስልኳንም ጭምር ነው ያጣችው። አስቡት እና ተጠንቀቁ እህቶቼ እባካችሁ። ሁሌም የምመክራችሁ ምክር ይሄ ነው እና ላልሰሙት ማሰሟቸው ውድ ቤተሰቦቼ። ውድ ቤተሰቦቼ ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልልኝ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። የእናንተን ብርታት የእናንተን ድጋፍ እሻለሁና subscribe እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ። መልካም የስራ ቀን ይሆንላችሁ።